ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ የመጣሁትኝ ለሁለት ነገር ነው። የመጀመሪያው ነገር ምንድን ነው? በአሁን ሰዓት ላይ ከ28 ደቂቃ በፊት፣ ይህንን ቪዲዮ መስራት ከጀመርኩበት ከ28 ደቂቃ በፊት ፌስቡክ፣ ኢንስታግራም፣ ዋትሳፕ ፎቶ glitch አያደርግም። ምን ማለት ነው glitch አያደርግም? በኋላ ላይ አሳያችኋለሁ። ሌላኛው ደግሞ ኢትዮጵያዊቷ እህታችን በፌስቡክ ላይ ለስራ መስራት መስማማት ምን ማለት ነው? ምንድን ነው? እንዴት ነው የምትሰራው? እነዚህን ነገሮች highlight ሰጣችኋለሁ። Advantages አለ ወይ? Disadvantages ምንድን ነው? እነዚህን የመሳሰሉ ነገሮች share አደርጋችኋለሁ ማለት ነው። ተስፍሽ ነኝ ከ TST App። Okay፣ ወደ መነሻ ሀሳቤ ስገባ መነሻ ሀሳቤን የምጀምርላችሁ ዛሬ ከ June 24፣ ይቅርታ፣ June 24 የፌስቡክ career የሚል አለ። ፌስቡክ የሚለቀው page ነው ወይንም ደግሞ ወደ 600 ምናምን ሺህ like ያለው፣ ሰዎች ሰራተኛ ሲቀጠሩ አንዳንድ ነገር ሲሆን post የሚደረግበት ነው። እዚህ በፎቶ ላይ የምትመለከቷት ኢትዮጵያዊት ለፌስቡክ ለመስራት እንግዲህ የቀረበላትን offer መጀመሪያ ላይ በጣም አስቸጋሪ እንደነበር፣ ነገር ግን ይህንን accept አድርጋ ስራ መስራት ልትጀምር ነው ከፌስቡክ ጋር ማለት ነው። እንግዲህ ከፌስቡክ ጋር የምትሰራው የስራ ውሎች ወደፊት የሚገለጹና የምትሰራቸው ስራዎች እንግዲህ በአደባባይ ተገልጠው የምናያቸው ይሆናል ማለት ነው። ነገር ግን እዚህ ጋር መታወቅ ያለበት ነገር ምንድን ነው? ፌስቡክ ብዙ ጊዜ ክስም ስንከስ የተለያዩ አይነት ነገሮች ስናደርግ መልስ ወዲያውኑ የሚመልሰው በ our community standard ትክክለኛ ክስ አይደለም ወይንም ትክክለኛ ነገር አይደለም ብሎ ይመልስልናል። የተለያዩ ለምሳሌ አማርኛ ጽሁፎች ላይ ሰውን ከሰው የሚያጋጩ ቢሆኑ፣ አማርኛ ጽሁፎች ላይ ብሔርም ከብሔር ላይ የሚያነሳሱ ቢሆኑ፣ አማርኛ ጽሁፎች ላይ ጥላቻን የሚሰብኩ ቢሆን፣ በፊት እነዚህን ሪፖርት ብናደርግ ፌስቡክ የሚመልስልን our community standard እንትን አይደለም ብሎ ነው፣ ምንም ችግር የለውም ብሎ ነው የሚመልሰው። ስለዚህ ምንም ብታደርጉ ክሱ ያው ወይንም ጽሁፉ አይነሳም ነበረ። አሁን ግን የዚች ልጅ በፌስቡክ ውስጥ ገብቶ፣ ትንቢት ነው ስሟ፣ የትንቢት ፌስቡክ ውስጥ መግባት ለሁላችንም እጅግ በጣም ትልቅም የምስራች ነው። ትልቅም ደግሞ advantage አለው ማለት ነው። ይህ almost አንድ ሳምንት ሊሆነው ነው ዜናው ከተለቀቀ። ዛሬ ግን ሰዎች ሁሉ ዜናውን እየለቀቁት ነው። እኔም በእርግጥ ዛሬ ነው ያየሁት። June 24 post ተደርጓል በፌስቡክ ላይ፣ ነገር ግን እኔም አላየሁትም ነበረ። ስለዚህ የእህታችን ፌስቡክ ውስጥ መስራት ትልቁ በጣም ትልቁ advantage ፌስቡክን የተሻለ የተሻለ ለመጠቀም እነዚህ fake name ኦችን በተለይ በተለይ politically ለሁለቱም ወገን ማለት ነው፣ ለሚቃወምም ለሚደግፍም። የሚቃወሙ ሰዎችም የሚያደርጉት ነገር አለ፣ የሚደግፉ ሰዎችም የሚያደርጉት ነገር አለ። ምናልባት አንዳንድ ጊዜ የሚደግፉ ሰዎች ራሱ የሐሰት መረጃዎችን ሊለቁ ይችላሉ። ስለዚህ እነዚህ የሐሰት መረጃዎች በራሳቸው ምናልባት በመንግስትም ደረጃ ሊሆን ይችላል፣ ከመንግስትም በታች ያሉ ሰዎች ሊሆኑ ይችላሉ፣ አሁን ያለውን አስተዳደር የሚደግፉም ሊሆኑ ይችላሉ። የተለያየ confusion የሚፈጥሩ ነገሮችን post ቢሆኑ በሁለቱም ወገን እጅግ በጣም አሪፍ ነው ማለት ነው። ነገር ግን ይህ ማለት እቺ ልጅ ለአብይ መንግስት ትሰራለች ብላችሁ እንዳታስቡ። ልጅቷ የተቀጠረችበት አላማ ፌስቡክ አማርኛ ተናጋሪዎችን ብቻ አይደሉም፣ የተለያየ አገር ያሉ ቋንቋ ተናጋሪዎችን ይቀጥራል። የሚቀጥርበት ዋነኛው ዓላማ ምንድን ነው? ነገሮች የዚህ የፌስቡክ ይሄ ጥላቻው ምኑ ከቁጥጥራቸው ውጭ እየሆነ ነው። እኛ በአማርኛ ብቻ ስለምናደርግ ነው። ሂንዱ አለ፣ አረብኛ አለ፣ ስንት አይነት ቋንቋ አለ መሰላችሁ? በጣም እጅግ በጣም ብዙ ነው። በየ community ው የተለያዩ ነገሮች ያደርጋሉ። ነገር ግን ፌስቡክን ያለ አግባብ ወይንም ጥሩ ባልሆነ መልኩ ከሚጠቀሙ community ዎች መካከል እኛ ኢትዮጵያኖች አንደኞቹ ነን። ምክንያቱም እኔ አሁን ነጮች ፌስቡክ አለኝ። እዛ ስትገቡ የምታዩት ነገር እና ወደ እኛ ፌስቡክ ማህበረሰብ ደግሞ ስትመጡ የምታዩትና የምትሰሙት በጣም የሚዘገንን ነገር ነው። ይሄ መሰዳደቡ፣ መጠላላቱ፣ በሃይማኖት መሿከቱ፣ በተለያየ ነገር መሿከት ነው የሚባለው፣ ሽኩቻው በጣም የሚያስጠላ ነው እኛ ጋርና ስለዚህ የእህታችን በፌስቡክ ውስጥ መስራት ለ community ያችን ጥሩ atmosphere እንዲሆን፣ እንደነገርኳችሁ እቺ ለመንግስት ብቻ ቆማለች ማለት አይደለም። ለእኛም ለግለሰቦችም ሊሆን ይችላል።
ለምሳሌ አንዱ ሰው በአንድ ሰው ላይ፣ በግለሰብ ላይ ለሚያደርሰው ጥላቻ፣ bullying ቢኖር፣ ይሄ cyber bullying ነው የሚባለው። እንደነዚህ አይነት ነገሮች ቢኖሩ፣ ማስፈራሪያዎች ቢኖሩ፣ ባህልን ያልጠበቁ ነገሮች ቢተላለፉ እነሱንም ጨምሮ ነው። እኛ ለፖለቲካው ብቻ አይደለም መውሰድ ያለብን። ፖለቲካው ራሱን የቻለ ሌላ ነገር ነው። እቺም ልጅ በታማኝነት ለመስራትና ወይንም ደግሞ የፌስቡክን ስታንዳርድ ጠብቃ ነው የምትሰራው። ያ ማለት ፌስቡክ ላይ አንድ የአማርኛ ተናጋሪ ተቀጠረች ማለት የመጻፍ መብት፣ የመናገር መብት፣ አንዳንድ ነገሮች ይቆማሉ ማለት አይደለም። አንድ ሰው ስም mention ሳያደርግ ወይንም የሆነ ነገር እልቂት በማያደርስ መልኩ ሀሳቡን በነጻነት መግለጽ ይችላል። እቺ ልጅ ተቀጠረች ማለት ብዙ ሰዎች የሚመስለን በቃ ከዚህ በኋላ ፌስቡኩ ላይ ማንም ሰው ትንፍሽ አይልም። No, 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 no፣ እንደሱ ብላችሁ እንዳታስቡ። እንደዚህ ብለን ካሰብን ይሄ የመናገር መብት የነጻነትን ገደብ የሚሰጥ ነው። ነገር ግን ያ አይደለም። Atmosphere ኡ በጣም ጥሩ ሆኖ በጣም ጥሩ communication እንድናረግበት፣ እንድንማማርበትና ይሄ መስመር የዘለሉ ነገሮችን፣ ያለፉ ነገሮችን በመቆጣጠር ደረጃና ለፌስቡክ በማሳወቅ ከዛ መጨረሻ ላይ decide የሚያደርገው ፌስቡክ ይሆናል ማለት ነው እንጂ አሁን ያሉት atmosphere ኦችን ትቀይራለች ማለት አይደለም ሙሉ ለሙሉ። የሚቀጥለው ነገር ይቀጥላል። ይሄ ዘረኝነቱ ምናምኑ ምናምኑ ላይ ግን ወደፊት አብረን በጋራ የምንመለከተው ይሆናል። ችግሩን ለፌስቡክ ታቀርብልናለች እንጂ በራሷም የምትወስነው ምንም ነገር አይኖርም ማለት ነው። Okay፣ ወደ ሁለተኛው ዜናዬ ደግሞ ሲሄድ ዛሬ ፌስቡክ፣ ኢንስትግራም፣ ዋትሳፕ ይኸው እኔ ጋም ማለት ነው እየሰራ አይደለም። ምንም አይነት ነገር እየሰራ አይደለም የሚለውን በምን ላስረዳችሁ መሰላችሁ? ለምሳሌ እኔ ጋር ፎቶ ጋር ብትገቡ ይሄ ቀን ላይ post ያደረኩት ነው። ሰዎች comment ሲሰጡ ልክ እንደዚህ ነው የሚሆነው። ለምሳሌ እዚህ ጋር ዮኒ ማኛ የሰጠው comment አለ። በፎቶ ምን እንደሆነ አይታየኝም። ሌላ message ኦች፣ message የምትላላኳቸው message ኦች voice error ነው የሚሉት። Voice ኦቹ አይገቡም። የማንንም voice መስማት አትችሉም ማለት ነው። ስለዚህ በጣም ብዙ ነው። ልክ ስትገቡ ይኸውላችሁ እዚች እዚች ጋር የአንዳንዱን ታዩታላችሁ። የአንዳንዱ ግን ፎቶ አይታይም። Comment ስር በራሴ ሆኖ ማሳያችሁ የአንዳንዶቹ አይታይም ማለት ነው። ስለዚህ ምናልባት ብዙዎቻችሁ፣ በጣም ብዙዎቻችሁ ፌስቡክ እምቢ ካላችሁ፣ ሜሴንጀር እምቢ ካላችሁ፣ ዋትሳፕ እምቢ ካላችሁ ይህ የሁሉም ችግር ነው። በቢቢሲ በእንግሊዝኛ ላይ አውጥቶታል። ምናልባት ቢቢሲ Amharic ም አውጥቶት ሊሆን ይችላል። እኔ ግን ይሄንን ዜና እየሰራሁኝ አሁንም እየሰራ አይደለም። እነዚህ ትዊት የተደረጉ ናቸው። ስለዚህ ምናልባት ይሄንን ስትመለከቱ ግራ ለገባችሁ ሰዎች ፌስቡክ ምንም አይነት ፎቶ download አድርጎ ወይንም የፎቶውን ምስል በስነ ስርዓት እያሳየን አይደለም ማለት ነው። ዋትሳፕም ልክ እንደዚሁ ነው። መሞከር ትችላላችሁ ማለት ነው። በነገራችን ላይ ኢንስትግራምም ልክ የዚህ አይነት ችግሮች ገጥመውታል ማለት ነው። እችን እንግዲህ መረጃ ይዤላችሁ ነው የቀረብኩትኝ። እነዚህን መረጃዎች ለሰዎች ብታደርሱልኝ በጣም ደስ ይለኛል። ሌላው ከ comment ስር የተለያያችሁ ሰዎች በሜሴንጀርም ብዙዎቻችሁ አሁን እያደረግኩ ያለሁትን ነገር ትደግፋላችሁ፣ የምትቃወሙኝ የለም። ነገር ግን እዚች ጋር አንድ ነገር ሹክ ልበላችሁ። ይሄንን ሰሞኑን በቪዲዮ ሰራለሁ። የምንጠይቀው ጥያቄ ሳይኖር ቀርቶ አይደለም። ውስጣችን ጥያቄ ሳይኖር ቀርቶ አይደለም። ብዙ ጥያቄዎች መንግስት ልንጠይቅ እንችላለን። ብዙ የምንጠይቃቸው ነገሮች ሊኖሩ ይችላሉ። ነገር ግን አሁን time ኡ ነው ወይ? አሁን ግን ሰዓቱ ነው ወይ? አገሪቱ ለመበታተን በቋፍ ባለችበት ሰዓት ላይ፣ አገሪቱ በጣም በአስጨናቂ ሁኔታ ባለችበት ሰዓት ላይ አንዳንድ ነገሮች እንደው አፍ አውጥተን ይሄ እንዲህ ነው፣ ይሄ እንዲህ ነው ማለቱ ለአብሮነታችን፣ ለመኖራችን፣ ነገ ለምንናፍቃት ኢትዮጵያ ምንም ፋይዳ የለውም ብለን ነው። አሁን አንዳንድ ሰዎች እናንተ አንተ ቦቅቧቃ፣ አንተ እንደዚህ እንትን ደጋፊ፣ የማንም ደጋፊ ስለሆንኩ አይደለም። እኔ ከህሊናዬ ጋር ነው አንድን ነገር የማደርገው፣ ከህሊናዬ ጋር ነው። ይህ ማለት ግን ህሊናዬን ሸጬ በልቻለሁ ማለት አይደለም። ብዙ ጥያቄዎች ላስነሳ የምችላቸው ነገሮች አሉ፣ የሚመስሉም የማይመስሉም ነገሮች። በእያንዳንዱ ዙሪያ ላይ ማብራሪያ መስጠት ይቻላል። ነገር ግን ጊዜው ነው ወይ? አንዳንድ ነገሮች እኮ በጊዜና ያለ ጊዜ የሚገለጡ ነገሮች አሉ። እኔ እንደዚህ አይነት እምነት አለኝ። አሁን ባለው ሁኔታ አንዳንድ ነገሮች ጊዜው አይደለም። ወደፊት ግን ጊዜው በሚደርስበት ሰዓት ላይ እንደ አንድ ጥሩ ዜጋ ይሄ ነገር እንዲህ ነበር ወይ? ይሄ ነገር ለምን አንዳንድ ነገሮች አሁን በማጣራት ላይ ያሉ ነገሮች አሉ። ከመንግስትም ችግር አለ። ነገሮች ተጣርተው ሳያበቁ የሚለቀቁ ነገሮች አሉ። ለምሳሌ በአሳምነው ጽጌ የድምፅ ላይ ብዙ ሰዎች ጠይቃችሁኛል። ተስፍሼ ይሄ ነገር እውነት ነው ወይ? ድምፅ የሚያጣራ ነገር የለም ወይ? ድምፅ የሚያመሳስል በዚህ ቴክኖሎጂ ላይ እንዲህ አይደረግም ወይ? በጣም ብዙ ብዙ blah blah የሚባሉ ነገሮች። ወደ እነዚህ አይነት ማብራሪያዎች አልገባንም። እንደነዚህ አይነት ማብራሪያዎች ውስጥ ከገባን ምናልባት የምናስበው ሰላም፣ የምንፈልገውን ነገር ለሰዎች ሁሉ ማድረስ አንችልም።
ስለዚህ አንዳንድ ነገሮች ለሀገር ሰላም፣ ለሀገር ደህንነት፣ ለመተሳሰብ፣ ለፍቅር ሲባሉ ዝም የሚባሉ ነገሮች አሉ። ከነዚህ angle ብታዩልኝ በጣም ደስ ይለኛል። እንግዲህ እንደነዚህ አይነት መረጃዎች በሚኖሩበት ሰዓት ላይ ከስር ከስር update አረጋችኋለሁ። Subscribe ያላደረጋችሁኝ subscribe አድርጉና follow አድርጉኝ። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all. ቻው።